የአዲስ አበባ ከተማ አስተዳደር ጳጉሜን 2 የህብር ቀንን ምክንያት በማድረግ ከከተማዋ እስከ ወረዳ የማዕድ ማጋራት መርሃ ግብር እያካሄደ ይገኛል። መርሃ ግብሩ በከተማ ደረጃ በከንቲባ ጽሕፈት ቤት እየተካሄደ ሲሆን መርሃ ግብሩን የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ አከናውነዋል። በዚህ ወቅት መልእክት ያስተላለፉት ከንቲባ አዳነች ኢትዮጵያ የህብራዊነት ውጤት ነች፣ የህብር ቀንን በማስመልከት ለ500 ሺህ የከተማዋ ነዋሪዎች ማዕድ እያጋራን እንገኛለን ብለዋል። በተጨማሪም ከተማ አስተዳደሩ በክረምት በጎ ፈቃድ አገልግሎት ለ150 ሺህ ዜጎች የማዕድ ማጋራት መርሃ ግብር ማካሄዱንና በመደበኛነት በ26 የምገባ ማዕከላት የማዕድ ማጋራት መርሃ ግብር እየተከናወነ እንደሚገኝም አስታውሰዋል።
ዛሬ በመላው ከተማችን 500 ሺህ ለሚደርሱ የከተማችን ነዋሪዎች ማዕድ እናጋራለን። በክረምቱም ከፍተኛ የኑሮ ጫና ላለባቸውና ምንም ገቢ የሌላቸውን ወይም ገቢያቸው እጅግ በጣም ዝቅተኛ የሆኑ የማህበረሰብ ክፍሎችን ለይተን ክረምቱን ለመደጎም የሚያስችል ለ156 ሺህ ያክል የከተማችን ነዋሪዎች ማዕድ አጋርተናል። ከዚህ ጎን ለጎን ደግሞ ምንም ጧሪ ወይም ደግሞ የተለየ ደጋፊ የሌላቸው አዛውንቶች፣ የሀገር ባለውለታዎችን ለይተን በ26 የምገባ ማዕከሎቻችን ለወገኖቻችን ምግብ እናቀርባለን። ይህ ሁሉ የለውጡ ትሩፋት ነው።
ኢትዮጵያ የህብራዊነት ውጤት መሆኗን የጠቆሙት ከንቲባ አዳነች ይኸው ህብረታችን የኢትዮጵያውያን ኩራት የሆነውን ታላቁን የኢትዮጵያ ህዳሴ ግድብን እንድናጠናቀቅ አስችሎናል። እናም እንኳን ደስ አላችሁ ብለዋል።
ልዩ ልዩ ቋንቋዎች፣ ባህሎች፣ የተለያዩ በየአካባቢው የሚንጸባረቁ ማንነቶች ያሉን ነገር ግን የአንድ ሀገር ጠንካራ ህዝቦች ነን። ህብርነታችን አብረን ቆመን ተረዳርተን በጋራ ሆነን ጥንካሬያችንን ያሳየንበትን ህዳሴ ግድባችንን ገድበን ይኸው 2018ን በታላቅ ደስታ ለመቀበል ደርሰናልና ይሄ ደግሞ የእናንተ ህይወትም ላይ ለውጥ የሚያመጣ የሚቆጠር የሚታይ ጥቅም የሚያመጣ ነውና በድጋሚ እንኳን ደስ ያላችሁ።
ባለፉት የለውጥ ዓመታት ዜጎችን መመልከትና የመደገፍ ስራ ሲሰራ ቆይቷል ያሉት ከንቲባ አዳነች ዘላቂ ልማት ላይ አትኩረን 24/7 በመስራት በርካታ ውጤቶች አስገኝተናል ብለዋል። የከተማዋ ባለሀብቶች በማዕድ ማጋራት ስራ ውስጥ በስፋት እየተሳተፉ እንደሚገኙና ለዚህም ምስጋና እንደሚገባቸውም ገልጸዋል።
ሀገራችን እንድትበለጽግ፣ ከድህነት እንድትወጣ፣ እንዲህ አይነት ተጋላጭ የሚያደርጉ ችግሮች እንዲቀረፉ ዘላቂ ልማት ላይ አትኩረን 24/7 እየሰራን ብዙ ስራዎች ተሳክተውልናል። አሁንም ትልልቅ ስራዎችን አቅደን እየሰራን ነው። 2017 ከሰራነው በላይ 2018 የበለጠ ለመስራት ታጥቀን ተነስተናል። እንግዲህ ስንተባበር፣ ስንደጋገፍና በጋራ ስንሆን እንዲህ አይነት ጠንካራ የሆነ ውጤታማ የሆነ ስራ መስራት እንችላለን። ትብብራችንና መደጋገፋችን ከዚህ በላይ ይጠናከር እላለሁኝ። ለደገፋችሁን፣ ላስተባበራችሁት መስጠት አያጎልም የሚል ትልቅ አባባል አለን። በመስጠታችሁ ብዙ በረከት ወደ ቢዝነሳችሁ እንዲገባላችሁ ፈጣሪ አምላክን ደግሞ እንጠይቃለን ማለት ነው። ተባረኩ። መልካም በዓል።
የአዲስ አበባ ከተማ ህብረተሰብ ተሳትፎና በጎ ፈቃድ ማስተባበሪያ ኮሚሽን ኮሚሽነር ይመር ከበደ ከለውጡ ወዲህ በከተማ ደረጃ የበጎ ፈቃድ ስራዎች ቁልፍ ስራ ተደርጎ እየተሰራ እንደሚገኝ ጠቁመው የማዕድ ማጋራት መርሃ ግብሩ ከከተማ እስከ ወረዳ እንደሚከናወንም ገልጸዋል።
በከተማችን ደረጃ የበጎ ፍቃድ ስራና ሰው ተኮር ስራዎችን ከለውጡ በኋላ ቁልፍ ስራ አድርገን እየሰራናቸው ናቸው እየሰራን ያለ ነው። በተለይ እነዚህ ስራዎች ስንሰራ በከተማችን ውስጥ የተለያዩ ማህበራዊ፣ ኢኮኖሚያዊ ችግሮች እንዳሉ ከለውጡ በኋላ በዝርዝር ለይተን በማወቅ እነዚህን ችግሮች በዘላቂነት በልማት የሚፈቱ እንኳ ቢሆንም ነገር ግን ያሉትን ችግሮች አሁን ባለበትም ሁኔታ እየፈታናቸው ካልሄድን ከተማችን ውስጥ የሚመጣውን እድገት ከተጠቃሚነትና ከፍትሐዊነት አኳያ መጓደሎች እንደሚኖሩ በመገንዘብ የከተማ አስተዳደሩ ተቋማዊም አድርጎ እየሰራ ያለበት ሁኔታ ነው እንደምታውቁት ማለት ነው። በከተማ ደረጃ ከከተማ እስከ ወረዳ ማዕድ የማጋራት ስራ እንሰራለን።
ማዕድ የተጋራላቸው ዜጎች በበኩላቸው በተደረገላቸው ነገር መደሰታቸውን ጠቅሰው በዚሁ በጎ ተግባር ውስጥ የተሳተፉ አካላትን አመስግነዋል።
አስባችሁ ይሄን ደሃ ነው፣ ይሄን እነሶቹ ይጠቀሙ ብሎ ያመጣችሁ የእሷም የሱ እግዚአብሔር ይስጣችሁ። በጣም አመሰግናለሁ።
እንደው መቼም ሀገራችን መንግስት ለድሃ ያስባልና ላሰበልን ይህንን እግዚአብሔር ያስብልን፣ አገራችን ሰላም ይሁንልን።
እኔ ደስታ ነው የተሰማኝ። በጣም ደስ ብሎኛል እና እግዚአብሔር አገራችን ሰላም ያርግልን፣ ሰላም ያሳደረ ሰላም ያውለን፣ እሷንም ያቆይልን፣ ያኖርልን።
ማዕድ የማጋራት መርሃ ግብሩ ዝቅተኛ ገቢ ያላቸው የመንግስት ሰራተኞችንም እንደሚያካትት ተመላክቷል።